ሰበር መረጃዎች ደርሰውናል። ዝግ ስብሰባ ተጠርቷል። የአማራ ትግል እስክንድርን ከሀብቴ፣ ዘመነን ከደረጀ፣ ዝናቡን ከመከታው፣ አስረስን ከፋንታውን ሟባ፣ ደሳለኝን ከሄኖክ፣ ምሬን ከሳሚ፣ ጌታ አስራድን ከስሜነ ሙላቱ ሳይለይ ቶሎ አንድ መሆን አለበት። የዘመነ ካሴ ሌላኛው ጥብቅ መልእክት። ከቅርብ ጊዜያት ወዲህ ፋኖ በሚዲያ በአደባባይ ወጥቶ መምከሩን ተከትሎ ነገሮች ውጥንቅጣቸው እየወጡና የአመራሮቹ ልዩነትም ጎልቶ እየታየ እንዳለም ይነገራል። ለዚህም አስቸኳይ ዝግ ስብሰባም ተጠርቷል። በመግለጫው የተካተቱ ጥብቅ ጉዳዮችን በዝርዝር የምንመለከት ሲሆን፣ በሌላ በኩል ደግሞ የኢፌዴሪ መከላከያ ሰራዊት ኢትዮጵያን መበተን አይታሰብም ሲሉ በጀኔራሉ በኩል ያስተላለፈውን መልእክት ያስደነገጣቸውም አሉ። ይህንንም ጉዳይ በዝርዝር እንመለከታለን። በሌላኛው መረጃችን ደግሞ እነጌታቸው ከፍተኛ ጫና የደረሰባቸው መሆኑን ገለጹ። አዲሱ ፓርቲ በነደብረ ጽዮን ምክንያት መግቢያ መውጫ ማጣቱን አስታውቋል። ድብደባ፣ አፈናና ዝርፊያው አሳሳቢም ሆኖበታል። አቶ ጌታቸውና ዶክተር ደብረጽዮን ገብረ ሚካኤል በጠላትነት ከተፈራረጁ ረጅም ጊዜያት ተቆጠሩ። ታዲያ አሁንም የነጌታቸው ስምረት ፓርቲ እየደረሰበት ያለውን ግፍ እወቁልኝ ሲል ድምፁን ከፍ አድርጎ እያሰማ ነው። ይህንንም ጉዳይ በዝርዝር ሰዓታችን በስፋት እንመለከታለን። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ የአማራ ትግል እስክንድርን ከሀብቴ፣ ዘመንን ከደረጀ፣ ዝናቡን ከመከታው፣ አስረስን ከፋንታውን ሟባ፣ ደሳለኝን ከሄኖክ፣ ምሬን ከሳሚ፣ ጌታ አስራድን ከስሜነ ሙላቱ ሳይለያይ ትግሉ ዛሬ አንድ መሆን አለበት። የርዕዮት የመስመርና የሀሳብ ልዩነቶች በዚህ ውይይት ይታረቃሉ፣ ይከረከማሉ። ሰርገው የገቡ እጆች በጥንቃቄና በጥበብ ይቆረጣሉ። የአንድ መከረኛ ህዝብ ልጆች ነን። ይብቃንና ማንንም ሳንጥል ማንንም ሳናንጠለጥል አንድ እንሁን። ዓለም እያዘነብንም እየሳቀብንም ነው። ድርጅታችን የአማራ ፋኖ በጎጃም ለዚህ የተቀደሰ እርምጃ እንደ ሁልጊዜው ሁሉ ዝግጁ ነው። በቃ መተው እንልመድ፣ መተው ነገሬን ከተተውና ነው ብሂሉ። በዚህ ረገድም ደጋፊዎቻችን ትልቅ ኃላፊነት አለባችሁ። መሰዳደቡን መዘላለፉን እንተወው። ዘመናዊ የፖለቲካ ታሪካችን የረባ ለትውልድ የሚጠቅም ፍሬ የለውም እንጂ የመዘላለፍና የመጠፋፋት ነው። ከተማርንበት እሱ በቂ ነው። ይህ ትግል አንድ ይሆናል። አንድ ሆኖ አማራን ከፈጸመው ጥፋት ይታደጋል። አንድ ሆኖ ኢትዮጵያን አንድ ያደርጋል። ኢትዮጵያን ሰርቶ ምስራቅ አፍሪካን ያረጋጋል። የሰላምና የመረጋጋት ተስፋዎች ሁሉ ከፋኖ መንደርም ይቀዳልም ሲልም አስከትሎ ባወጣው መረጃም እኛ ምናምንቴ ትውልድ አይደለንም። የማይሞከር ሞክረን፣ የማይደፈር ደፍረን፣ ያልነበረ ፈጥረን ዘመን እጁን ጉንጩ ላይ እንዲጭን ያደረግን ወርቆች ነን። አሁንም የማይቻል የሚመስልን ነገር ማስቻል እንችላለን። መሰባሰብ፣ ፍጹም አንድ መሆን እንችላለን። በድብቅ በዝግ እንምከር። በጎ ያልሆኑ ስሜቶቻችን ውጥንቅጡ የወጣና ጠላት መቶ ሺዎችን ባሰማራበት የሚዲያ ዓለም ላይ በማንጸባረቅ የምናገኘው ፍትሐዊ ዳኝነትና አዲስ ግኝት የለም። የግድ መሰብሰብ አለብን። ትህትና ያስፈልጋል። ሁሉም እያለን ሁሉም እንደሌለን ሆንን። አንገታችንን ዝቅ አደረግን። ልባችንን ለፍቅር አስገዝተን እንምከር። የሚያድርና የሚቀር ነገር ካለ ይቅር። የህዝባችንን የሰራዊታችንና የዓለም ፍጹም ፍላጎት አንድነት ነው። ፋኖ ለአማራ እንጂ ለአውራጃ ሊታገል ከቤቱ አልወጣም። መሪ የምንባለውም የአማራ ህዝብ መሪዎች እንጂ የሰፈር ጭቃ ሹሞች አይደለንም። መደራደሪያና መግደርደሪያ የግል የወንዝ ብርጌድም የለንም፣ ሊኖረንም አይገባም። ጥያቄያችን የነጻነት እንጂ የአውራጃ ወይም ደግሞ የክልል አይደለምና ብንችል ዝም እንበል፣ ባንችል ረጋ እንበል። ወንድሙን ሰድቦ የከበረ ጓዱን አዋርዶ ዘላለም የኖረ የለም። መሬት ላይ ያለውን እሳት የምናውቀው እኛ በዝግ ችሎቱ ዳኛ እኛ ራሳችን እንሁን። የእብድ ገላጋይ ዱላ ነው የሚያቀብለው። ሌባ ለጨረቃ ጥላቻ አለው። በጠላት ታንክና ድሮን ያልተንበረከከን ትግል በሚዲያና ባልተቀደሱ እጆች ግንባሩን እንዳናስመታው ሰከን እንበል፣ እንከባበር፣ እንዋደድ፣ እንፋቀር። ሁሉንም ማድረግ እንችላለን። ጦርነቱን የምናሳጥረው ድላችን የጋት ያክል የምናቀርበው በዚህ መንገድ ብቻ ነው። ቅንነት፣ ትህትና እግራችን ያልረገጠው ያልሄደበት የአዲሱ ትውልድ የአመራርም የመኖርም ትክክለኛ መንገድ ነው።
ወደ ቀጣይ መረጃችን ስናመራ ጫና እየተደረገብኝ ነው ሲል የነጌታቸው ረዳ ስምረት ፓርቲ አስታወቀ። የትግራይ ክልል ጊዜያዊ አስተዳደር በዲሞክራሲያዊ ስምረት ትግራይ ስምረት ፓርቲ ላይ ጫና እያደረገ ነው ሲል ፓርቲው አስታውቋል። ስምረት ፓርቲ እንደገለጸውም ይህ ጫና በክልሉ በነጻነት መንቀሳቀስ እንዳይችሉ እንቅፋት ሆኖባቸዋል። የስምረት ፓርቲ የሚዲያና ኮሚኒኬሽን ዘርፍ ምክትል ኃላፊ አቶ ጣመ አራዶም ህወሓት ከህጋዊ ፓርቲነት ከመሰረዙ በፊትም ሆነ አሁን ጊዜያዊ አስተዳደሩ በፓርቲዎች ላይ ጫና እንደሚያደርጉም ገልጸዋል። አቶ ጣመ አክለውም የስምረት ፓርቲ ደጋፊዎች ናችሁ በሚል ግለሰቦቹም ታፍነው እየተደበደቡ መሆናቸውን ጠቁሟል። ፓርቲው ከወራት በፊት መቀለ በሚገኘው ዋና መስሪያ ቤቱ ላይ በደረሰበት ጥቃት ዙሪያ ለምርጫ ቦርድ ሪፖርት ማድረጉ ይታወሳል። ስምረት ፓርቲ በክልሉ የሚንቀሳቀሱ ሁሉም ፓርቲዎች ለህዝቡ ሰላምም ቅድሚያ እንዲሰጡም አሳስቧል። ወደ ቀጣይ መረጃችን ስናመራ የኢፌዴሪ መከላከያ ሰራዊት የሰጠውን መግለጫ እንመለከታለን። እኛ የኢትዮጵያ መከላከያ ሰራዊት እያለን ኢትዮጵያን መበተን አይታሰብም ሲሉ ጀነራሉ ገለጹ። በምዕራብ ዕዝ ቴዎድሮስ ኮር አራተኛ ዓመት የምስረታ በዓል ላይ ለመታደም ሆሮ ጉዱሩ ወለጋ ዞን ሻምቡ ከተማ የገቡት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ በበዓሉ ላይ በክብር እንግዳነት ተገኝተው ባደረጉት ንግግር እኛ የኢትዮጵያ መከላከያ ሰራዊት የቁርጥ ቀን ልጆች እያለን ኢትዮጵያን መበተን አይቻልም፣ አይታሰብም ሲሉም ጥብቅ አቋማቸውን ገልጸዋል። በውጭ ያሉ ጠላቶቻችንና ውስጥ ያሉ ጠላቶቻችን ተሰብስበው እንመጣለን እያሉ ሲመክሩና ሲፎክሩ ይሰማል። እኛም የኢትዮጵያ መከላከያ ሰራዊት ከመላ ሕዝባችን ጋር ሆነን ምን ሊያደርጉ እንደሚመጡ ስለምናስብና ስለምናውቅ ተዘጋጅተን እንጠብቃቸዋለን። ያኔ የተለመደውን ዋጋ ከፍለን ኢትዮጵያን ካሰቡላት ጥፋት እንደ ትላንቱ እንታደጋታለን ብለዋል። በህጋዊ መንገድ በህዝብ የተመረጠ መንግስትን ህገወጥ በሆነ መንገድ በአፈሙዝ ለማስወገድ የሚደረግ ማናቸውም ሙከራ ጀግናው ሰራዊታችን እያለ አይሳካም ያሉት ጀነራል አበባው ታደሰ ለህዝብ የሚጠቅም አማራጭ ሀሳብ ያለው ማንኛውም አካል ህጋዊና ሰላማዊ መንገዶችን ተጠቅሞ ምኞቱን ለማሳካት መስራት እንደሚችልና የዘመኑ ብቸኛ አማራጭም ይህ ብቻ እንደሆነ አስገንዝበዋል። ምክትል ጠቅላይ ኤታማዦር ሹሙ በዕለቱ ባደረጉት ንግግር አራተኛ ዓመት የምስረታ በዓል ያከበረው የ401ኛው ቴዎድሮስ ኮር በተለያዩ የሀገራችን ክፍሎች የተሰጠውን ወታደራዊ ግዳጅ እንደ ሌሎች የጦር ክፍሎች በድል መጨረስ የቻለ መቺ የጦር ክፍል መሆኑንም ተናግረዋል። ቴዎድሮስ ኮር በሰሜኑ ህግ የማስከበር ተልዕኮ ግዳጁን በላቀ ሁኔታ ከፈጸመ በኋላም አሁን ተሰማርቶበት በሚገኘው የሆሮ ጉዱሩ ወለጋ ዞን አሸባሪውን የሸኔን ቡድን በመምታትና ተገዶ ወደ ሰላም እንዲገባ በማድረግም ለአካባቢው ህዝብም አንጻራዊ ሰላምን ማስፈር የቻለ ኮር ነው ሲሉም የኮሩን የላቀ ግዳጅ አፈጻጸም ገልጸዋል። ጀነራል አበባው ታደሰ በመጨረሻም የሆሮ ጉዱሩ ወለጋ ዞን ህዝብና አስተዳደርን በአሸባሪው ሸኔ የነበረበትን ከባድ ጫና ተቋቁሞ ከሰራዊታችን ጋር በጽናት በመቆም ላሳየው ቁርጠኝነትና ለከፈለው መስዋዕትነት ሁሉ በመከላከያ ሰራዊት ስም ከፍ ያለ ምስጋናን አቅርበዋል። በዕለቱም ጀነራል አበባው ታደሰና ጀነራል ጌታቸው ጉዲና የሆሮ ጉዱሩ ወለጋ ዞን አባገዳዎችና ሀደ ሲንቄዎች፣ የሀገር ሽማግሌዎችና ወጣቶች የተበረከተላቸውን የፈረስ ጋሻና ጦር ስጦታ ከዞኑ ዋና አስተዳደር አቶ ምሬሳ ፊጤና ከአባገዳዎች እጅም መቀበላቸውን ተመልክተናል። ውድ ተመልካቾቻችን፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።